ዓላማ መር ሕይወት። ሁለተኛ ቀን። ሕይወትህ የሚመራው በምንድን ነው? እንዲሁ ጥረትና የሥራ መከናወን ሁሉ ሰው በባልንጀራው ላይ ካለው ቅናት እንደሚመነጭ ተመለከተው። መዝሙር 4:4 ላይ። ዓላማ የለሽ ሰው የአቅጣጫ መቁጠሪያ እንደሌለው መርከብ ነው። ተንከራታችና ምናምንቴ፣ እረ እንደውም ሰው አይደለም። ቶማስ ከርሲል። የማንኛውም ሰው ሕይወት በአንድ ነገር ግፊት ይመራል። ብዙ መዝገበ ቃላት አንቀሳቀስ ለሚለው ግስ መራ፣ ተቆጣጠረ ወይም አቅጣጫን ወሰነ የሚል ፍች ይሰጡታል። መኪናም ነዳ፣ ምስማር በመዶሻ መታ ወይም ኳስ አንከባለለህ። በዚያን ወቅት ያንን ነገር እየመራህ እየተቆጣጠርክና አቅጣጫውን እየወሰንክ ነው። ታዲያ ልክ እንዲሁ ሕይወትህን የሚመራው ኃይል ምንድን ነው? በአሁን ጊዜ በአንድ በሆነ ችግር፣ በሆነ ጫና ወይም ማለቂያ የሌለበትን ስራ ለመጨረስ በጥድፊያ በመራመድና በመንቀሳቀስ ላይ ትገኝ ይሆናል። በክፉ ትዝታ፣ በአስበርጋጊ ፍርሃት ወይም በቅጡ ባልገባህ አንድ ህሊናዊ እምነት ተመራመር ይሆናል። ሕይወትህን ሊያንቀሳቅስና ሊመራ የሚችል ብዙ ሁኔታዎች፣ የሕይወት ፋይዳዎችና ስሜቶች አሉ። ቀጥሎ የተዘረዘሩትን አምስቱ በጣም የተለመዱና የታወቁ ናቸው። ብዙ ሰዎች በበደለኝነት ስሜት ይመራሉ። እንዲህ ያሉ ሰዎች ዘመናቸውን ሁሉ ጸጸትና ቁጭት ከወለደ ሀፍረታቸው በመሸሸግ ሊሸሹ ይችላሉ። ቁጭትና ጸጸት የሚመራቸው ሰዎች የትዝታ ተጠቂዎች ናቸው። ያለፈ ሕይወታቸው መጪውን ሕይወታቸውን እንዲቆጣጠር ይፈቅዱለታል። ብዙውን ጊዜ ሳያውቁት የሕይወት ስኬታቸው እያበላሹ ራሳቸውን ይቀጣሉ። ቃየል ኃጢአትን በሰራ ጊዜ በደሉ ከእግዚአብሔር ሕልውና ለየው። እግዚአብሔርም እንዲህ አለው፣ በምድር ላይ ኮብላይና ተንከራታች ትሆናለህ። ዘፍጥረት 4:2 ላይ። ይህ ቃል በዘመናችን ያለ ዓለም በሕይወት ጎዳና የሚንከራተቱ ብዙ ሰዎች ይገልጣል። ምንም እንኳ የዛሬ ኑሯችን የትናንት ውጤት ቢሆንም የትናንት ኑሯችን ግን የዛሬ እስረኞች ሊያደርገን አይገባም። ምክንያቱም የእግዚአብሔር ዓላማ ባለፈ ሕይወት የሚወሰን አይደለም። እግዚአብሔር ሙሴ የተባለውን ነፍስ ገዳይ ወደ ሕዝብ መሪነት፣ ጌዴዎን የተባለውን ፈሪ ደግሞ ወደ ደፋር ጀግናነት ለውጧቸዋል። በአንተ ቀሪ ሕይወትም እንዲሁ አስደናቂ ነገሮችን ሊያደርግ ይችላል። እግዚአብሔር ለሰዎች አዲስ የሕይወት ጅማሬ በመስጠት የተካነ ነው። መጽሐፍ ቅዱስ እንዲህ ይላል፣ በተላለፈ ይቅር የተባለ ኃጢአቱም የተሸፈነለት እንዴት ብሩክ ነው። መዝሙረ ዳዊት 32:1 ላይ። ብዙ ሰዎች በቂምና በቁጣ ይመራሉ። እንዲህ ያሉ ሰዎች ደረሰብን የሚሉትን ጉዳት ከማስወገድ ይልቅ አቅፈውት ይኖራሉ። የጉዳታቸውን ስቃይ በይቅርታ ከማስወገድ ይልቅ በመደጋገም ያብሰለስሉታል። አንዳንዶች ደግሞ ዝም በማለት ንዴታቸውን ውስጣቸው አምቀው ይዙታል። የቀሩት ደግሞ የታመቀ ቁጣቸውን በማፈንዳት በሌሎች ላይ የሚንባረቁ። እነዚህ ሁሉ አስጸያፊዎች፣ ጤናማ ያልሆነ የማይጠቅሙ ናቸው። ያንተ ቂም መያዝ ቂም በያዝክበት ሰው ላይ ከሚያደርሰው ጉዳት ይበልጥ የሚጎዳህ አንተን ነው። የጎዳ ወይም ያስቀየመ ሰው ድርጊቱን ረስቶ የራሱን ኑሮ እየመራ ይሆናል። አንተ ግን ያለፈውን ቂም አምቀህ በመያዝ በብስጭት ትብሰለሰላለህ። ልብ በል፣ ከዚህ በፊት የጎዳ ሰው አልጥል ባልከው የገዛ ቂም ካልሆነ በቀር እየጎዳህ ሊኖር አይችልም።
ያለፈው ነገርህ አልፏል፣ ምንም ሊቀየር አይችልም። በመራራነትህ ራስህን ብቻ ነው የምትጎዳው። በቃ ለራስህ ስትል ካለፈው ተማርና ተወው። መጽሐፍ ቅዱስ እንዲህ ይላል፣ ሞኝን ሰው ብስጭት ይገድለዋል፣ ቂሉንም ቅናት ያጠፋዋል። ኢዮብ 5:2 ላይ። ብዙ ሰዎች በፍርሃት ይመራሉ። እንዲህ ላሉ ሰዎች የስጋታቸው ምክንያት ሊሆን የሚችሉ ነገሮች በሕይወታቸው ስላለፉት አስፈሪ ጉዳት፣ በእውነት ላይ ያልተመሰረተ ምኞትና ጉጉት፣ ጥብቅ ቁጥጥር ባለበት ቤተሰብ ውስጥ ማደግ ወይም በተፈጥሮ የመጣ ፍርሃት ያለባቸው ይሆኑ ይሆናል። ምክንያቱም ምንም ሆነ ምን በፍርሃት የሚኖሩ ሰዎች ድፍረት ከማጣታቸው የተነሳ ሁኔታቸውን ስለማይጋፈጡ ብዙ እድሎች ያመልጧቸዋል። ፍርሃትን በድፍረት ከማሸነፍ ይልቅ ችግር ካለበት ሁኔታ መሸሸግና ባሉበት ሁኔታ ውስጥ መቆየትን ይመርጣሉ። ፍርሃት እግዚአብሔር ያቀደልህን እንዳትሆን የሚያግድህ ራስህንም ያስገባህበት እስር ቤት ነው። በፍቅርና በእምነት መሳሪያነት ልትጋፈጠው ይገባል። መጽሐፍ ቅዱስ እንዲህ ይላል፣ በፍቅር ፍርሃት የለም፣ ፍጹም ፍቅር ግን ፍርሃት አውጥቶ ይጥላል። ፍርሃት ከቅጣት ጋር የተያያዘ ነው። የሚፈራ ሰው ፍቅሩ ፍጹም አይደለም ይላል አንደኛ ዮሐንስ ምዕራፍ 4 ቁጥር 18 ላይ። ብዙ ሰዎች ለመበልጸግ ባላቸው ምኞት ይመራሉ። እንዲህ ያሉ ሰዎች የሕይወታቸው ዋና ግብ ሀብት ማግኘት ነው። እንዲህ ያለ ሁል ጊዜ ይበልጥ ሀብት የመፈለግ ግፊት የሚመነጨው ብዙ ሀብት ሲኖረኝ ይበልጥ ደስተኛ፣ ይበልጥ ታዋቂና ዋስትና ያለኝ ይሆናል ከሚል የተሳሳተ አመለካከት ነው። እነዚህ ሶስቱም አስተሳሰቦች ስህተት ናቸው። ሀብት ሊያስገኝ የሚችለው ጊዜያዊ ደስታ ነው። ምክንያቱም ቁሳዊ ነገሮች ስለማይለወጡ ያሰለቻሉ። በመሆኑም አዳዲስ ትልልቅና የተሻሉ ነገሮች እንዲገኝ እንፈልጋለን። ብዙ ሀብት ካለኝ ይበልጥ የተከበርኩና ተፈላጊ ሰው ሆናለሁ የሚልና የማይጨበጥ እምነት አለው። እኛ ራሳችንን የተመነንበት ዋጋ ከከፍተኛ ዋጋዎች ጋር ተመሳሳይ አይደለም። ዋጋህ አንተ አሉኝ በምትላቸው ውድ ነገሮች አይደለም። በሕይወት እጅግ ዋጋ ያላቸው ቁሳዊ ነገሮች እንዳልሆኑ እግዚአብሔር ይነግረናል። ስለ ገንዘብ በጣም የተለመደ የማይጨበጥ እምነት ብዙ ገንዘብ ካለኝ በሁሉም ነገር ዋስትናዬ በጣም የተጠበቀ ይሆናል የሚል ነው። አሁን በተለያዩና ከአቅም በላይ የሆኑ ምክንያቶች ሀብት ወይም ገንዘብ በቅጽበት ይጠፋሉ። እውነተኛ ድንገት ወይም ዋስትና የምታገኘው ፈጽሞ ማንም ሊወስድብህ ከማይችለው ማለትም ከእግዚአብሔር ጋር ካለህ ግንኙነት ነው። ብዙ ሰዎች በሌሎች ዘንድ ተቀባይነት በመፈለግ ማንነትን ይመራሉ። እንዲህ ያሉ ሰዎች ወላጆቻቸው ወይም ልጆቻቸው ወይም ደግሞ አስተማሪዎቻቸውን አለዚያም ሌሎች ወዳጃቸውን ከእነርሱ የሚጠብቁት ነገር ለማሟላት የሚያደርጉት ጥረት ሕይወታቸውን እንዲቆጣጠር ይፈቅዳል። አንዳንድ ሰዎች በኋላም እንኳ ለማስደሰት አስቸጋሪ በሆኑ ወላጆች ተቀባይነት ለማግኘት ይለፋሉ። ሌሎች ደግሞ ሰዎች ስለ እነርሱ የሚያስቡት ነገር እያስጨነቃቸው በእኩዮቻቸው ተጽዕኖ ይመራሉ። የሚያሳዝነው ግን ብዙ ሰዎች ለማስደሰት የሚሞክሩ ሰዎች በሂደት ራሳቸውን ያጣሉ። ለስኬት የሚያበቁ ቁልፍ ነገሮች በሙሉ ባላወቁትም ለውድቀት የሚያበቃ ዋነኛ ነገር ነው። ሁሉንም ለማስደሰት መሞከር ነው። በሌሎች አስተሳሰብ መመራት እግዚአብሔር ለሕይወት ያለውን ዓላማ እንድትስት የሚያደርግ መንገድ ነው።
ኢየሱስ አንድ ሰው ሁለት ጌቶች ማገልገል አይችልም ብሏል ማቴዎስ 6:24 ላይ። አላስፈላጊ ጭንቀት፣ እርካታ ያጣ ሕይወት፣ ጥቅም ላይ ያልዋል ችሎትና ሌሎች ብዙ ነገሮች ሕይወትህን ሊያሽከረክሩት ይችላሉ። ሁሉም ግን የትም የማያደርሱ ናቸው። በዚህ መጽሐፍ ውስጥ የምታደርገው የ40 ቀን ጉዞ በዓላማ የሚመራ ሕይወትን እንዴት ለመኖር እንደምትችል ያሳይሃል። እንዲህ አይነቱም ሕይወት በእግዚአብሔር ዓላማ ቁጥጥር ስር ሆኖ የሚመራና የሚቃኝ ነው። እግዚአብሔር ለሕይወት ያለውን ዓላማ ከማወቅ ይበልጥ ግድ ለተሰኘበት የሚገኝ ነገር የለም። ይህ እውቀት ሊጎዳህ ግን በምንም ልታካክሰው አትችልም። የኑሮ ስኬት፣ ባለጠግነት፣ ባለዝና መሆን፣ ሌሎች ደስታ ሰጭ ነገሮች ሁሉ እግዚአብሔር ለአንተ ያሰበውን የሕይወት ዓላማ ሊተኩስ አይችሉም። ሕይወት ያለ ዓላማ ትርጉም የለውም። መንከላወስ፣ አቅጣጫ የሌለው ተግባርና ምክንያት የሌሉ ድርጊቶች የሞሉበት ነው። ሕይወት ያለ ዓላማ የማይረባ፣ የማይጠቅም፣ ትርጉም አልባ ነው።
በዓላማ የሚመራ ሕይወት ጥቅሞች። ሕይወትን በዓላማ መኖር የሚገኝ አምስት ጥቅሞች አሉ። የሕይወትን ዓላማ ማወቅ ትርጉም ያለው ሕይወት ለመኖር ይጠቅማል። የተፈጠርነው ትርጉም ያለው ነገር ይኖረን ዘንድ ነው። ለዚህ ነው ሰዎች የሕይወት ትርጉም ፈላጊ የማይታመኑ ዘዴዎች፣ ኮከብ ቆጠራ፣ ጥንቆላና የመሳሰሉ አሰራሮች የሚሞክሩት። ሕይወትህ ትርጉም ሊኖረው ሁሉንም ነገር ትችላለህ። ካልሆነ አንድ ወጣት እንዲህ በማለት ጻፈ።
ልሆን የምፈልገው አንድ ነገር ለማግኘት በትግል ላይ ነኝ። ያ ነገር ምን መሆኑን እንኳ አላወቀውም። በመሆኑም ምንም ነገር ያልተሳካለት ሰው እንደሆንኩኝ ይሰማኛል።
እንግዲህ አሁን የማውቀውና የማደርገው ነገር ቢኖር ዝም ብሎ ኑሮን መቀጠል ነው። አንድ ቀን ይህን የህይወት ዓላማ ስገነዘብ ኑሮዬን እንደ አዲስ የምጀምር መሆኔ ይሰማኛል።
ሕይወት ያለ እግዚአብሔር ዓላማ የላትም። ያለ ዓላማ ደግሞ ትርጉም አልባ ናት። ያለ ትርጉም ደግሞ ጥቅምና ተስፋ የላትም። እንዲህ ያለውን ባዶነት ብዙ ሰዎች መጽሐፍ ቅዱስ ውስጥ በተለያዩ ሁኔታ ገልጠውታል። ኢሳይያስ እንዲህ ብሎ ነበረ፣ እኔ ግን ዓላማ ሳይኖረኝ እንዲህ ደከመው፣ ምንም ጥቅም ለሌለውና ለከንቱ ጉልበት ጨረስኩ። ኢሳይያስ 49:4 ላይ። ኢዮብ ደግሞ እንዲህ አለ፣ ዘመኔ ከሸማኔ መወርወሪያ ይልቅ ይፈጥናል፣ ያለ ተስፋ ያልቃል። ኢዮብ 7:6 እና ሕይወቴን እጸየፈዋለሁ፣ ለዘላለም መኖር አልፈልግም፣ ዘመኔም እንደ እስትንፋስ ነውና ተወኝ። ኢዮብ 7:16። አሳዛኝ ነገር ሞት ሳይሆን ዓላማ የሌለው ሕይወት ነው። ተስፋ የአየርና የውሃን ያህል ለሕይወታችን አስፈላጊ ነው። የሕይወትን ተጋድሎ ለመቋቋም ተስፋ ያሻል። ዶክተር መሪን ሲንግል የተባሉ ሐኪም ከነቀርሳ በሽታ ህመማቸው የትኛው እንደሚያገግም የሚያውቁበት ጥያቄ እንዲህ የሚል ነው። እድሜዋ 100 ዓመት እስኪሞላ ለመኖር ይፈልጋሉን? ለጥያቄው የአዎንታ መልስ የሰጧት በሕይወት የመቆየት አዝማሚያ ያላቸው ትልቅ የሕይወት ዓላማ ያላቸው ህመመኞች ነበሩ። ተስፋ የሚመጣው ዓላማ ካለው ሕይወት ነው። ተስፋ የመቁረጥ ስሜት የሚሰማ ከሆነ ደግሞ በልና አስብ። ሕይወት በዓላማ መመራት ስትጀምር አስደናቂ ለውጦች ይፈጸማሉ። እግዚአብሔር እንዲህ ይላል፣ ለእናንተ ያለኝን እቅድ እኔ አውቃለሁ ይላል እግዚአብሔር። እቅዱ ፍጻሜ ያማረና ተስፋ የሚሰጥ እናንተም የሚጠቅም እንጂ የሚጎዳ አይደለም። ኤርምያስ 29:11። በጣም አስቸጋሪ በሆነ በማይቻል ሁኔታ ውስጥ እንዳለ ይሰማ ይሆናል። ነገር ግን መጽሐፍ ቅዱስ እንዲህ ይላል፣ ከምናስበው ሁሉ በላይ እጅግ አብልጦ ማድረግ ለሚችል ኤፌሶን 3:20 ላይ። የህይወትህ ዓላማ ማወቅ ኑሮን ቀላል ያደርጋል። ህይወትህን በዓላማ መምራት ማድረግ የሚገባህን የማይገባህን ነገሮች እንድትለይ ይጠቅምሃል። በዚህ መሰረት ዓላማ አስፈላጊ የሆኑ ያልሆኑ ድርጊቶች የምትመዝንበት ነው። በአጭር ሂደት ይሄ ድርጊት እግዚአብሔር ለህይወት ካለው ዓላማዎች አንዱን እንዳከናወነ ይረዳኛል ብለህ ትጠይቃለህ። ግልጥ የሆነ ዓላማ ከሌለህ የውሳኔዎች መነሻ የሚሆን ጊዜህንም እንዲሁ አለኝ የምትለውን ንብረት የምታውልበት መሰረት አይኖርም። የውሳኔ ምርጫዎችህ በሁኔታዎች፣ በጊዜ ባለበት ስሜትና በሌሎች ተጽዕኖ ላይ ይመሰረታል። ዓላማቸውን የማያውቁ ሰዎች በአንድ ጊዜ ብዙ ነገር የማድረግ ይጥራሉ። ይህም ጭንቀትን፣ ድካምና ከሌሎች ጋር ግጭትን ይፈጥራባቸዋል። ሰዎች እንድታደርግላቸው የሚፈልጉት ነገር ሁሉ ማድረግ አይቻልህም። ያለህ ጊዜ የእግዚአብሔር ፍቃድ ከማከናወን ብቻ የሚበቃ ነው። ያሰብከው በሙሉ ለመስራት ካልቻልክ ምናልባት እግዚአብሔር ላንተ ከመደበው በላይ ለመፈጸም በመሞከር ላይ ትሆናለህ። ምናልባት ጊዜህን በማይረባ ነገር ለማሳለፍ መሞከርህ ላይም ነው። በዓላማ የሚሰራ ህይወት ቀላል የኑሮ ዘይቤን፣ ጤነኛ የጊዜ አጠቃቀም አለው። መጽሐፍ ቅዱስ እንዲህ ይላል፣ ምንም ሳይኖረው ባለጠጋ መስሎ የሚታይ ሰው አለ። ሲሳው ድሃ መስሎ ይታያል፣ ግን ብዙ ሀብት ያለው ነው። ምሳሌ 13:7 ላይ። ህይወትን በዓላማ መምራት የአእምሮ ሰላም ያጣል። በአንተ ላይ ታምናለችና በአንተ የምትደገፍ ነፍስ ፈጽመ በሰላም እንድትጠብቃት ኢሳይያስ 26:3 ላይ። የህይወትን ዓላማ ማወቅ ኑሮን በትኩረት ለመምረጥ ይጠቅምሃል። ዓላማ ጥረትና ኃይልን ጠቃሚ ነገር ላይ እንዲታተኩር ለማድረግ ይረዳሃል። የምትሰራው መርጠስ ስለምትሰራ ውጤታማነት ይጨምርልሃል።